ቅዱስ ጳውሎስ በአባቱ ሮማዊ ነው፣ በእናቱ አይሁዳዊ ነው። ስለዚህ አይሁዳዊነቱን ብቻ ሳይሆን ሮማዊነቱን ጠቅሶ እኔ በአባቴ ሮማዊ ስለሆንኩ በአይሁድ ፍርድ ልገደል አይገባኝም፣ ይግባኝ ወደ ጠቅላይ ግዛት ወደ ሮሙ ንጉሥ ወደ ኢጣሊያ ወደ ቄሳር ይግባኝ እጠይቃለሁ አለ። ይግባኝ ስለጠየቀ በዚያ ላይ ደግሞ ሮማዊ ዜግነት ስላለው ሞቱ ቀርቶ ወደ ቄሳር፣ ወደ ኢጣሊያ፣ ወደ ሮም እንዲሄድ ተወሰነለትና ቅዱስ ሉቃስ አብሮት ነበር። በዚህ በሶስተኛው እስራቱ ሞት ተፈርዶበት ወደ ኢጣሊያ ለይግባኝ ሲጓዝ አብሮት ከ72ቱ አርድእት መካከል አንዱ የሉቃስ ወንጌልን የጻፈ ባለመድኃኒቱ ቅዱስ ሉቃስ አብሮት ነበረ። ቅዱስ ሉቃስ ወደ ኢጣሊያ በሚሄዱበት ጊዜ በጉዞ ስለገጠማቸው የሆነውን ነገር ነው ታሪኩን የሚተርክልን። ወደ ኢጣሊያ ቅዱስ ጳውሎስ እንዴት ተወሰነለት? ወደ ኢጣሊያ እንዲሄድ በተወሰነ ጊዜ ዩልዩስ ለሚባል የመቶ አለቃ አሳልፈው ሰጡን ይላል። ማን ለሚባል? ዩልዩስ ለሚባል የመቶ አለቃ አሳልፈው ሰጡን አለ። ዩልዩስ የሚባለው መቶ አለቃ ከሌሎች እስረኞች ጋር ቅዱስ ጳውሎስን አድርጎ ቅዱስ ሉቃስም አብሮት አለ። ወደ ኢጣሊያ ሲሄዱ አንድ መርከብ አገኘንና ተሳፈርን ይላል። በሐዋርያት ሥራ ምዕራፍ 27 ከቁጥር 1 ጀምሮ እስከ ፍጻሜ ስናነብ እናገኘዋለን ታሪኩን። አንድ መርከብ አገኘንና ተሳፈርን። ነገር ግን መርከቡ ወደ ኢጣሊያ ጉዞ ሊጀምር ሲንቀሳቀስ እስረኛው ጳውሎስ እጁን አወጣ። ማን ማለት ነው? ብርሃን ማለት ነው። ብርሃን ደግሞ የሚሰወረው የለም። ስለዚህ ጳውሎስ እጁን አወጣና አንድ ነገር ጮሆ ተናገረ። እናንተ ሰዎች ዛሬ ከዚህ ቦታ ተነስተን ጉዞ ከጀመርን ጉዟችን እንቅፋት ይበዛበታል አላቸው። ምን ይበዛበታል? ይሄን የሚናገረው እስረኛ ነው። እስረኛ ለልማዱ